ሰላም ቅዱሳን፣ እንደምን አላችሁ? እግዚአብሔር አምላክ ጸጋ፣ መንፈስ ቅዱስ ሰላም ለእናንተ ይሁን። ዛሬ ደግሞ የእግዚአብሔርን ሀሳብ ወደ እናንተ ይዤ ስመጣ በጣም ደስ ብሎኛል። እግዚአብሔር ለሕዝቡ፣ እግዚአብሔርን ለሚፈልግ ሰው እግዚአብሔር ሊናገረው የፈለገው ሀሳብ አለ እና እግዚአብሔር መልእክትን ሰጥቶኝ ለእናንተ ይዤ መጥቻለሁ እና በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ለምትጠባበቁ፣ ጌታን ደስ ለማሰኘት ለምትፈልጉ፣ ሐዋርያት የኖሩትን ሕይወት ጨክኖ ለመኖር የምትፈልጉ ሁሉ፣ ሃይማኖቴን ጠብቄያለሁ ያሉበት፣ ሩጫውን ፈጽሜያለሁ ያለበትን የጳውሎስን የሐዋርያቱ በሙሉ ሕይወት የሚያስደንቅ ነበር እና ያንን ሕይወት ለመኖር አቅም ያጣችሁ ዛሬ እግዚአብሔር ሊናገረን የሚፈልገው ነገር አለ። እነሱ የሄዱት መንገድ ምን አይነት እንደነበረ፣ የቆረጡት ውሳኔያቸው ምን እንደነበር፣ ኑሯቸው ምን አይነት እንደነበር እግዚአብሔር ሊናገረን የሚፈልገው ነገር አለ እና በእርግጠኝነት ከዚህ ላይ የምትወስዱት ነገር አለ ወገኖቼ። መንፈስ ቅዱስ በእነሱ ዘመን የወረደው መንፈስ በእኛም ዘመን አለ። የሚገርማችሁ ልክ በበዓለ 50 ቀን የወረደው መንፈስ ደግሞ በሌላ ጊዜ ደግሞ በጳውሎስ ላይ ደግሞ ሲወርድ እናያለን። እነ ሐናንያ ሲጸልዩለት፣ ደግሞ በአሕዛብ ላይ ደግሞ እግዚአብሔር መንፈስ ይመጣና በጣም ብዙዎች በአንድ ጊዜ en masse በብዛት መንፈስ ቅዱስን ሲቀበሉ እናያለን። የመጀመሪያው አሕዛብ እንደው በቀርኔሌዎስ ቤተሰብ ላይ ጴጥሮስ እያገለገላቸው ቤተሰቡ በሙሉ መንፈስ ቅዱስን ሲሞላ እናያለን። ያው የእግዚአብሔር መንፈስ፣ ያው የሆነ መንፈስ ቅዱስ ዛሬም በዚህ ዘመን አለ እና ያው መንፈስ ካለ ታዲያ ለምንድን ነው ያው አይነት የሐዋርያትን ኑሮ፣ ያው የሆነ ለእግዚአብሔር የተሰጠ ማንነትን መኖር ያቃተን? ለምንድን ነው ኃይል ያጣነው? ለምንድን ነው እንደ እግዚአብሔር ሕዝብ፣ እንደ ቤተ ክርስቲያን personally እንዳለን ህይወት በግላችን ለምንድን ነው ሐዋርያት የኖሩትን ህይወት መኖር ያልቻልነው የሚለውን እግዚአብሔር ዛሬ ሊያሳየን የሚፈልገው ነገር አለ። ውስጣቸው የገባ ነገር አለ። እነሱ የወሰኑት ውሳኔ አለ እና የሚገርማችሁ ሰው የሚኖረው ኑሮ ከሀሳብ ነው የሚጀምረው። ሀሳቡ ጋር ነው የሚጀመረው ኑሮ እና ዛሬ እሱን ነው የምናየው። እግዚአብሔር ቃል ሲናገር በሮሜ ላይ ምን ይላል መሰላችሁ? ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ህይወትና ሰላም ነው ይላል በሮሜ 8 ላይ። ይህንኑ ደግሞ እናያለን። አሁን ለምሳሌ ቃኤል አቤልን ለማጥፋት ሲያስብ፣ ለመግደል ወንድሙ ላይ ሲነሳ ከሀሳብ ነው የጀመረው። ገና ሀሳብ እያለ ውስጡ እንደተጸነሰ እግዚአብሔር መጣና ኃጢአት በደጅ ታደባለች፣ ፈጥነህ ንገስባት አለው። ያንን ግን አልተቀበለም። ስለዚህ ምን ሆነ? ወደ action ተቀየረ። አካል ለበሰና ያሰበው ሀሳብ ማንነቱ ሆነ። ከዛ ሄዶ ተነስቶ ወንድሙን አድብቶ ገደለው። የምናስበው ሀሳብ ይወርሰናል። ማንነታችን ማለት የምናስበው ነው። ሰዎች የሚያደርጉት፣ በዙሪያቸው ያሉ ሰዎች፣ እናንተ የምናደርገው እያንዳንዳችን personally ዛሬ ቆም ብላችሁ ምን እያደረግኩኝ ነው? ምንድን ነው ሩጫዬ? ምንድን ነው ካል ያ የምናስበው ሀሳብ ነው። ያ ውስጣችን የሞላው ነገር ነው። እና ዛሬ እግዚአብሔር ሀሳባችን ምን እንደሆነ እንድናይበት፣ በዚህ ቃል መነጽር ራሳችንን እንድናይ አጉልቶ ያሳየናል። ምንድን ነው እስከ ዛሬ እያሰብኩ ያለሁት? ምንድን ነው ውስጥ ያለው? ምንስ ነው ወደፊት ማሰብ ያለብኝ? መጽሐፍ ቅዱስ ምንድን ነው እንድናስብ የሚፈልገው የሚለውን አብረን እናያለን። በፊልጵስዩስ 3 ላይ ያለውን ሀሳብ ነው የምናየው። ጳውሎስ የጻፈውን ምን ይላል? በፊልጵስዩስ 2 ላይ እንግዲህ በክርስቶስ ያለ ሀሳብ ደግሞ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይሁን ይላል። እና ፊልጵስዩስ 2 ላይ በክርስቶስ ዘንድ የነበረውን ሀሳብ በደንብ ያስረዳና ይሄ ደግሞ በእናንተ ዘንድ ይሁን ይላል። ግን ብዙ ጊዜ ክርስቶስ ኢየሱስን አርቀን ነው የምናስበው እና እሱ አምላክ ስለሆነ ነው የኖረው ይሄንን ኑሮ። ስለዚህ እሱ የኖረውን፣ እሱ የሄደውን ጉዞ መሄድ አልችልም። እሱ የተንከራተተውን መንከራተት መንከራተት አልችልም። እሱ ያሸነፈውን ማሸነፍ ማሸነፍ አልችልም። እሱ ያደረገውን ድል ማድረግ አልችልም ብለን ስለምናስብ፣ እሱ የቀመሰውን መከራ መፈጸም አልችልም ብለን ስለምናስብ ክርስቶስን እናርቀዋለን። ስለዚህ ጳውሎስ ምን አደረገ? በሮሜ ማነው በፊልጵስዩስ 3 ላይ ደግሞ ደገመና ወደ ራሱ ህይወት ደግሞ አመጣና ትንሽ ወደ ምድር ሲያወርድልን ማለት ነው። በራሱ ደግሞ ህይወት ላይ ደግሞ አመጣና ይሄንን ሀሳብ ያዙ፣ እኔ ያሰብኩት ይሄንን ይለናል። ክርስቶስን እንደምመስል እኔን ምሰሉ ያለው ፊልጵስዩስ 3 ላይ ያለውን ሀሳብ ማለት ነው። ዛሬ አብረን የምናየው እና አነበዋለሁኝ። እንዲህ ይላል፣ ከውሾች ተጠበቁ፣ ከክፉዎች ሰራተኞችም ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስም የምንመካ በስጋም የማንታመን እኛ የተገረዝን ነንና።
እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላው ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ። በስምንተኛው ቀን የተገረዝኩ፣ ከእስራኤል ትውልድ፣ ከብንያም ወገን፣ ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳይ ነበርኩ። ስለ ቅናት ብትጠይቁኝ ቤተ ክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጥረዋለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። ጳውሎስ ሁለት የከበሩ ነገሮችን ያስቀምጥና አንደኛውን ሀሳብ ይጥለዋል፣ አንደኛውን በጣም የከበረበትን ደግሞ ያነሳዋል። ዛሬ እሱን ነው የምናየው። የጣለው ሀሳብ ምንድን ነው? የከበረ የነበረ ነገር ነው የጣለው ጳውሎስ። ኃጢአት አይደለም። ኃጢአት ግዴታ ልንጥለው የሚገባ ነገር ነው ወገኖች፣ አእምሯችን ውስጥ ያለ ዛሬ የምናየው መጣል ያለብን ስንል ኃጢአት የሆነ ነገር እንዳይመስላችሁ። ኃጢአት የሆነ ነገር ግዴታ ነው። የመጣ ነው ከዓለማዊ ከመጥፎ ስራዋ ከዓለም ነው። እግዚአብሔር ከማይወደው ማንነት እግዚአብሔር አውጥቶናል። ግን በእግዚአብሔር ቤት ስንኖር ስለ ቅዱሳን በእግዚአብሔር ቤት ስላሉ ነው ይሄንን የሚናገረው ጳውሎስ። ጳውሎስ ከዳነ በኋላ ያለውን ማንነት ነው የሚናገረው። እና የሚገርማችሁ ጳውሎስ በጣም የከበረ ነገር ነበር በእጁ ላይ የነበረው። ሀሳቡም ቢሆን ደግሞ ማንነቱን ጳውሎስ የወረሰው ማንነት እኔ እበልጠዋለሁ ብሎ የሚናገርለትን ማንነት እስቲ ልተንትንላችሁ። እንዴት ሊተወው ቻለ? ሲያነጻጽር አንደኛው በጣም ዋጋው ከበረበት። ስለዚህ ሁለቱ ነገሮች ደግሞ አብረው የሚሄዱ ነገሮች አይደሉም። ስለዚህ አንዱን መጣል ነበረበት። ዛሬ የያዝነው ነገር ምን እንደሆነ እግዚአብሔር በጳውሎስ ሕይወት ውስጥ ያሳየናል። እንዲህ ይላል፣ በመገረዝ በስምንተኛው ቀን የተገረዝኩ ይላል። መገረዝ ሲነሳ ወገኖቼ ዝም ብሎ ሕግን ከመፈጸም አንጻር አይደለም። መገረዝ ማለት ዘፍጥረት 17 ላይ ሄደን ብናይ እግዚአብሔር ለአብርሃም ልክ በ99 ዓመቱ ወደ አብርሃም መጣና እግዚአብሔር ዛሬ ቃል ኪዳን አደርጋለሁ አለው። አብርሃም ደነገጠ። እግዚአብሔር ተገኘ በዙሪያው እና ዛሬ ካንተ ጋር ቃል ኪዳን አደርጋለሁ አለው። አብርሃም ምን አለው? እኔ የማደርግልህ ይሄንን ነው አለ። እግዚአብሔር የሚያደርገውን ነገር ነገረው። ምንድን ነው ማደርገው አለው። አንደኛ ስምህን እቀይረዋለሁ። አብርሃም ነበርክ አብርሃም አደርጋለሁ አለው። ስምህ አብርሃም ይሆናል አለው። ደግሞ የብዙዎች አባት ትሆናለህ አለው። አብርሃም እኮ አንድ የለውም። የብዙዎች አባት ትሆናለህ። ከሳራ የተወለደ አንድ ልጅ የለውም። የቃል ኪዳን ገና ይስሐቅ አልመጣም። የብዙዎች አባት አደርጋለሁ አለው። ህዝብ ትሆናለህ አለው። ከዛ ደግሞ ነገስታት ካንተ ይወጣሉ አለው። እንግዲህ አስቡት፣ አብርሃም አንድ የሌለው ሰው ኤሌዘር ሊወርሰኝ ነው የሚለውን ሰውዬ እግዚአብሔር መጣና ቃል ኪዳኔን አደርጋለሁ ዛሬ አለው እና ስምህን እቀይራለሁ፣ ብዙ ህዝብ አደርግሃለሁ፣ ታላቅ ህዝብ ትሆናለህ፣ ደግሞ ነገስታት ካንተ ይወጣሉ። በጣም የሚያስደንቅ መጨረሻ ላይ ደግሞ ያለው አንድ ነገር ነው። አምላክ እሆንሃለሁ አለው። በጣም የከበረ ነገር ነው ወገኖች፣ አምላክ እሆንሃለሁ። እግዚአብሔር የፍጥረቱ ሁሉ ፈጣሪ ነው። እግዚአብሔር ለፍጥረቱ ሁሉ ፈጣሪ ነው። እግዚአብሔር አምላክ የሆነው ግን ለመጀመሪያ ጊዜ ለአብርሃም ዕብራውያን ላይ ሲናገር አምላክ ተብሎ ሊጠራባቸው ዕብራውያን 11 ላይ አላፈረባቸውም። የአብርሃም የይስሐቅ የያዕቆብ አምላክ ተብሎ የሚጠራው ለዚህ ነው። ለመጀመሪያ ጊዜ እግዚአብሔር ቃል ኪዳንን ሲያደርግ አምላክ እሆንሃለሁ እና አምላክ የሆነው እግዚአብሔር ለመጀመሪያ ጊዜ ለአብርሃም ነው። ለምን መሰላችሁ? አምላክ ከሆነ ሊመለክ ይገባል። አምላክ ከሆነ ፈቃዱ ሊደረግ ይገባል። አምላክ ከሆነ አምላክ እንደሚፈልገው የሚያመልከው ሰውዬ ልክ አምላኩ እንደሚፈልገው መኖር አለበት። ስለዚህ አምላኩ እግዚአብሔር እንዴት እንደሚሆን ምን እንደሚፈልግ ሳያቅ አንድ ሰው ማንን እንደሚያመልክ ሳያቅ በጅምላ በደፈናው እግዚአብሔር አምላኬ ነው ሊል አይችልም። ዛሬ ዝም ብሎ በደፈናው እግዚአብሔር አምላኬ ነው የሚል ሰው ካለ አንድ እውነት ልነግራችሁ እፈልጋለሁ። እግዚአብሔር አምላክ የሚሆነው እግዚአብሔር ምን እንደሚፈልግ አውቆ የሚኖር ሰው፣ አምላኩን የሚያስደስት ሰው ነው። ስለዚህ ዛሬ እሱን ነው እየተነጋገርን ያለ ነው። እና ጳውሎስ ማነው ለአብርሃም እግዚአብሔር አንድ ኪዳን እሰጥሃለሁ አለ። እኔ ይሄንን ሁሉ ሳደርግልህ አምላክ ስለሆነ ከአንተ አንድ ነገር ነው የምፈልገው አለ። አንተም ልጆችህ በቤት ያለ ሰራተኛ ሁሉ ከሌላ ሀገር የመጣ በገንዘብ የመጣ ሁሉ ምን ይደረግ? ይገረዛል። ከአንተ የምፈልገው ይሄንን ብቻ ነው። ከዛስ ቃል ኪዳኔን በስጋህ ላይ አደርጋለሁ፣ በአንተ ብቻ አይደለም በሚመጣው ትውልድ ላይ ሁሉ ቃል ኪዳኔን አደርጋለሁ አለ እግዚአብሔር በመገረዝ። ዕብራውያን ላይ ሲናገር ቃል ኪዳን በደም ይመረቃል፣ በደም ሳይመረቅ ኪዳን የለም ይላል። ስለዚህ ዕብራውያን 6 ላይ ታገኙታላችሁ። እግዚአብሔር ምንድን ነው require ያደረገው? ምንድን ነው የፈለገው ከአብርሃም? በቃ just መገረዝ ብቻ። ከዛስ ምን አደርጋለሁ? አምላክ እሆነዋለሁ ለዛ። ስለዚህ እስራኤላውያን ሲገረዙ ዝም ብለው አይደለም፣ ከእግዚአብሔር ጋር እግዚአብሔር ለአብርሃም የገባውን ኪዳን እየፈጸሙ ነው ያሉት። ልክ በስምንተኛው ቀን ሲገረዙ አምላካቸው እግዚአብሔር ሆነ ማለት ነው። ይሄንን አደርጋለሁ። ጳውሎስ ሲናገር ከዚህ ቢሆን ምንድነኝ አለ? በመገረዝ ብትጠይቁኝ ከእግዚአብሔር ጋር ኪዳን ያለው በስምንተኛው ቀን የተገረዝኩ ሰው ነኝ አለ። እሺ ከትውልድ ደግሞ ብትጠይቁኝ ምናዊ ነኝ አለ? እስራኤላዊ ነኝ። እስራኤል እግዚአብሔር የመረጠው ትውልድ፣ እግዚአብሔር ከአብርሃም ቀጥሎ አብርሃምን 400 ዓመት ህዝቡ በግብፅ እንደሚቆይ ነግሮታል። ከዛ በኋላ ግን እግዚአብሔር እንደሚያወጣቸው ከግብፅና ወደ ከነዓን እንደሚመልሳቸው የሀሳቡ መፈጸሚያዎች እንደሚሆኑ እግዚአብሔር ተናግሯል። እግዚአብሔር ሀሳብ ምን ነበር? ልጁን ኢየሱስ ክርስቶስን ወደዚህ ምድር ማምጣት ነው፣ ለዓለም ቤዛ እንዲሆን ነው። ስለዚህ ያንን የሚያደርግበት ህዝብ እግዚአብሔር መርጦ እስራኤልን እስራኤል ብሎ የጠራው እግዚአብሔር ነው። ከይስሐቅ ይስሐቅ ደግሞ ያዕቆብን እና ኤሳውን ወለደ። እግዚአብሔር ደግሞ ከያዕቆብና ከኤሳው ያዕቆብን መረጠና እኔ እንግዲህ ያዕቆብን ወደድኩ እንዳትጠይቁኝ አለ እግዚአብሔር። አልጠየቅም፣ እኔ እግዚአብሔር አልጠየቅም፣ እንዳትጠይቁኝ። ማንን ወደድኩ አለ? ያዕቆብን ወደድኩ። ከዛስ ያዕቆብን እግዚአብሔር ስም ሰጠው፣ እስራኤል ትባላለህ አለ እና እግዚአብሔር ራሱ ባወጣለት ስም ነው እስራኤል የሚጠራው። 12 ነገድ ከያዕቆብ ወጣ። ያዕቆብ 12 ወንዶችን ወለደ። 12ቱም ነገድ ሆኑ። እግዚአብሔር ለአብርሃም የገባውን ቃል ጠበቀ። ስለዚህ ጳውሎስ ሲናገር ከነገድ ከዘር ብትሉ ምናዊ ነኝ? እስራኤላዊ ነኝ። እግዚአብሔር የመረጠው ዘር፣ እግዚአብሔር ስም ያወጣለት ዘር፣ ዝም ብሎ የተሰየመ ስም አይደለም። በሰው ፈቃድ የመጣ ስም አይደለም። ሰዎች ተስማምተው ያተሙት ስም አይደለም። ከእግዚአብሔር ዘንድ የተሰጠ ስም፣ እስራኤል ትባላለህ ብሎ እግዚአብሔር ስም ያወጣለት ዘር ነኝ። እግዚአብሔር መዳን የሚሆነውን ቤዛ የሚሆነውን ኢየሱስን የሚያመጣበት ዘር ነኝ፣ እስራኤላዊ ነኝ። ከዛስ ከወገን ደግሞ ብትጠይቁኝ ምናዊ ነኝ አለ? ቢንያማዊ ነኝ። ቢንያማዊ ማለት የእስራኤል የመጀመሪያው ንጉስ ነው። ንጉስ ሳኦል ከቢንያም ነገድ ነው። የጳውሎስ ስም ራሱ ምናዊ ነው? ምንድነው ስሙ? ሳኦል ነበር። እግዚአብሔር ነው ጳውሎስ ብሎ የቀየረው፣ ጌታ ኢየሱስ ነው። እንግዲህ ከወገን ደግሞ ምናዊ ነኝ? ቢንያማዊ ነኝ። ከዕብራዊ ደግሞ ብትጠይቁኝ ዕብራዊ ነኝ ይላል። ዕብራዊ ማለት ምን ማለት መሰላችሁ? በዛን ጊዜ ጳውሎስ በነበረበት ዘመን ላይ ግሪካውያን ወይም ደግሞ Hellenist ይሄ ይባሉ ነበር፣ ሄሌናውያን ይባሉ ነበር። ምንድን ናቸው? በጣም የተማሩ ማለት ነው። እዚህ ሀገር ራሱ አሁን በምዕራብ በተለይ ባሉ ቦታዎች ላይ politicians ንግግራቸው የሚያወጡት ቃል የቃል አመራረጣቸው የተመረጠ የተጠበበ ቃል ነው የሚያወጡት እና መጠበባቸውን የምታውቁት ጥበበኞች መሆናቸውን በየትኛውም ዓለም ላይ ጥበበኞች ሲሆኑ የሚያወጡት ቃል በጣም የተመረጠ ቃል ነው። ሌላው ተራው ሕዝብ እንደሚያወጣው አይነት ቃል አይደለም ካፋቸው የሚናገሩት። ልክ እንደዛ ግሪካውያን ያኔ መታወቂያቸው ያ ነው። ከነሱ ደግሞ የበለጠ ዕብራዊ ደግሞ የሚለው አንድ ሰው ዕብራዊ ነው ከተባለ በጣም የተማረ ነው፣ በጣም educated ነው። ከምድራቸው ከግሪካውያንም የበለጠ ማንነት ያለው ነው። ስለዚህ ነው ጳውሎስ ዕብራውያንን መልእክት ሲጽፍ ብዙ የመጽሐፍ ቅዱስ ጥናት መጽሐፍ ቅዱስን አስተማሪዎች እንዲከራከሩበት የሚያደርጋቸው ሀሳብ ዕብራውያን ላይ ያለው ሀሳብ ጳውሎስ ሌሎቹን ከጻፈበት በጣም ይለያል። የቃል አመራረጡ፣ የቃል አጣጣሉ፣ አነጋገሩ በሙሉ። ስለዚህ ከግሪክ የመጣ ሰው ወይም ግሪካ የሆነ ሰው ነው ይሄንን ቃል የጻፈው ብለው ያስቡና ደግሞ ብዙን ደግሞ የጳውሎስ ሀሳቦች እንደሆኑ ደግሞ ያያሉ። ስለዚህ በቃሉና በሀሳቡ ላይ መወሰን ያቅታቸዋል። የሚገርማችሁ ግን ጳውሎስ በግልጽ ምን ብሏል? ዕብራዊ ነኝ ብሏል። ስለዚህ ጳውሎስ ለጥበበኛም ቢሆን ደግሞ በጣም ጥበበኛ እንደሆነ፣ ከገማልያ እግር ስር እንደተማረ በሐዋርያት ስራ 23:22 ላይ በደንብ ማንነቱን በሚገልጽበት ሰዓት ላይ እዛ ላይ በጣም ይናገረዋል ጳውሎስ። ማንነቱ ዕብራዊ መሆኑ እንግዲህ ምኑን ያሳያል ማለት ነው? Educated፣ የተማረ መሆኑን ያሳያል ማለት ነው። ስለ ሕግ ብንጠይቅ ደግሞ ጳውሎስ ምናዊ ነው? ፈሪሳዊ። ፈሪሳዊ ብቻ አይደለም። በሐዋርያት ስራ 23 ላይ የፈሪሳዊ ልጅም እንደነበረ ይናገራል ጳውሎስ። ፈሪሳውያን ማለት ሕግን የሚያደርጉ ብቻ ሳይሆኑ ሕግን የሚያስከብሩ የሚያስፈጽሙም ናቸው። እና ጳውሎስ እንደምናውቀው ቤተክርስቲያን ማን ነው ሐዋርያቱ ሕጉን ስላላከበሩ ሕጉን ለማስፈጸም ይሮጥ እንደነበረ እናውቃለን። ሕጉን ለማስፈጸም ጳውሎስ ስለዚህ ፈሪሳዊ ነኝ ይላል። በደንብ ሕግ አዋቂ ነበረ። ሕግ by the way 613 ሕግ ነበራቸው እስራኤላውያን። ያንን ሕግ በቃላቸው የሚያውቁ ደግሞ የሚያደርጉት ማለት ናቸው። እና ማወቅ ብቻ ሳይሆን የሚያደርጉ ናቸው ፈሪሳውያን። ስለ ቅንዓት ብትጠይቁ ደግሞ ይላል፣ zeal ማለት ነው። ይሄ መንፈሳዊ ቅናት የሚለው ምንድን ነኝ ይላል? ቤተ ክርስቲያን አሳዳጅ ነበርኩ ይላል ጳውሎስ። በሐዋርያት ስራ 26 ላይ በሸንጎ ቆሞ ሲናገር ጳውሎስ ማን እንደነበረ ሲናገር፣ ጳውሎስ አሳዳጅ እንደነበረ፣ ቤተ ክርስቲያንን ለምን ያሳድድ እንደነበረ ሲናገር ደግሞ ለእግዚአብሔር ከመቅናቱ የተነሳ ስለ ክርስቶስ የሚናገሩትን የምንድን ናቸው ብሎ ነው የሚያስበው? የሙሴ ሕግ ተቃዋሚ ናቸው ብሎ ስለሚያስብ እነሱን እስከ ማጥፋት ድረስ ይሮጥ እንደነበረ፣ እንደውም ሲሄድ የነበረው በደማስቆ መንገድ ላይ ሕግን ለማስከበር እንደነበረ ጌታ ኢየሱስ እንዴት እንደተገናኘው ሲናገር ማለት ነው። ለአፍሮዲጡን መሰለኝ ሲናገር ይሄንን ይናገራል። እና በዚህ እንግዲህ አሳዳጅ የነበረበትን ማንነት ስናይ ወገኖቼ፣ ጳውሎስ እስከምን ድረስ እንደሚያሳድድ ያስጨንቅ እንደነበረ በዚህ በሐዋርያት ሥራ 26 ላይ ሲናገር ሰዎችን ክርስቶስን እንዲሳደቡ ያስጨንቃቸው ነበር። የሚያመልኩትን አምላክ ጌታ ነው ያሉትን ይዞ አስረው እየገረፈ እያስጨነቀ ስደቡ ይላቸው ነበር። እስከዚህ ድረስ ሰዎችን ያስጨንቅ ነበረ። ሰዎችን ይገሉ ነበር። ጢሞቴዎስ፣ ማነው ጢሞቴዎስ፣ እስጢፋኖስ ሲገደል እንግዲህ ጳውሎስ እዛ ጋር አግዝ ነበረ ይላል። ረዳ እተባበር ነበረ ሰዎችን ይላል ጳውሎስ እዛ ጋር። እና እስከዚህ ድረስ ምን ነበር? ቤተክርስቲያን አሳዳጅ ነበር። ግን ከምን የተነሳ ነው ይላል? ከቅናት፣ ለእግዚአብሔር ከነበረው ቅናት የተነሳ ይህንን አደርግ ነበር ይላል። ከሕግ ስለሚገኝ ጽድቅ ደግሞ ቢነገር ያለ ነቀፋ ነበር። ምንም አይነት blameless የሆነ ሰው፣ ምንም አይነት የሚነቀፍበት ነገር የሌለው ሰው ነበረ ጳውሎስ። እንግዲህ ይሄ ደግሞ ያለ ነቀፋ መሆን ደግሞ ምንን ያሳያል መሰላችሁ? ማቴዎስ 19 ላይ አንድ ባለጸጋ መጥቶ፣ ባለ ሀብት መጥቶ ጌታ ኢየሱስን የተናገረው ምንድን ነበረ? ከልጅነቴ ጀምሮ ሕግን ፈጽሜያለሁ ነው ያለው። ጌታ ኢየሱስም ልክ ብለሃል ማለት አልነቀፈውም። አይ አልፈጸምክም አላለውም። ልክ ነበረ፣ ያ ሰው ፈጽሟል፣ እውነት ተናግሯል። እና ከልጅነቱ ጀምሮ ሕግን ይፈጽም ነበረ። በእስራኤሎች በዛን ዘመን፣ እነ ጳውሎስ በነበሩበት ዘመን ሕግን ለመፈጸም ወገኖች በጣም ምን ያስፈልጋል መሰላችሁ? ገንዘብ ያስፈልጋል፣ ሀብት ያስፈልጋል። ምክንያቱም አንድ ነውር የሌለውን በግ በየቀኑ የበደል መስዋዕት አድርጎ ለማቅረብ በየወሩ እንኳን ቢሆን በየሳምንቱ ቢሆን በጣም ከባድ ነው። Status ማነው ሀብት ያስፈልጋቸዋል። ሀብት ያስፈልጋቸዋል እና ያንን የሚያቀርቡበት ማለት ነው። በከብቶች ነው ደግሞ ሀብት የሚለካ የነበረው እና ያ ነገር ጳውሎስ እጅ ላይ ነበረ ማለት ነው። ያለ ነቀፋ ከነበረ የሚሰዋው ነገር አለው። ስለዚህ ጳውሎስ ከ family ውም እንደሚያሳየው የፈሪሳዊ ልጅ ነበረ እና ሀብት የነበረው ሰው ጳውሎስ። እንግዲህ እዚህ ጋር ምን ምንድን ነው የሚዘረዝርልን? ከዘር ቢባል እግዚአብሔር የመረጠው፣ እግዚአብሔር ኪዳን ያደረገበት ዘር፣ ከትውልድ ቢባል የእስራኤላዊ እግዚአብሔር ስም ያወጣለት ትውልድ፣ ቢንያማዊ የሆነ፣ ከሀብት ቢባል ሀብት የነበረው፣ ያለ ነቀፋ የሆነ፣ መሰዋት የሚችል እና ምንም አይነት ነቀፋ የሌለበት ሰው የነበረ፣ ከትምህርት ቢባል ዕብራዊ የነበረ፣ ከንግግሩ እንኳን ግሪካውያንን ጸጥ ሊያሰኝ የሚችል ንግግር ያለው በጣም አዋቂ የነበረ ሰው ነው። ስለ ቅናት ለእግዚአብሔር የቀና ማንነት የነበረው ደግሞ ቤተክርስቲያን እስከ ማሳደድ ድረስ ክርስቲያኖችን በማሳደድ እግዚአብሔርን ደስ ማሰኘት የሚችል የሚመስለው፣ እውነት ነው። የሙሴን ሕግ ተቃዋሚ ስለሚመስላቸው በዛን ዘመን ክርስቶስን ስም መጥራት ያሳድዱ ነበር። እንግዲህ ይህንን ሁሉ ነገር የከበረ ነገር ጳውሎስ አሁን ግን ምን አድርጓል ይላል መሰላችሁ? አዎን ይላል፣ በሁሉ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ስለ ጌታዬ እውቀት ይላል ነገርን ሁሉ ጉዳት እንዲሆን እቆጥረዋለሁ። ይሄ የከበረውን ይሄንን መልካም የሆነውን ነገር አዎ ይላል ለእኔ ረብ ነበረው ይላል። ይሄ ረብ የነበረውን ይሄ ጥቅም የነበረው ማለት ነው። ረብ ይሄ ጥቅም የነበረውን ነገር ይሄ ሀብቴን፣ እውቀቴን፣ ዘሬን፣ ትውልዴን፣ ነገዴን፣ የመጣሁበትን ማንነት ስሬን እሱን ሁሉ ምን አደርገዋለሁ ይላል ዛሬ ከንቱ እንደሆነ ቆጥረዋለሁ። ረብ የነበረ ይሄ መልካም የነበረውን የከበረውን ነገር ከንቱ እንደሆነ ቆጥረዋለሁ። ለምን ሲባል ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ። ምንድን ነው የበለጠበት ወገኖቼ? ሳነጻጽረው ነው የሚለው አዲሱ ትርጉም ላይ እንደው በሚዛን ሲያደርገው አንደኛው ሚዛን በጣም ደፋበት። የክርስቶስ የሆነው ማንነት በጣም ልቆና ከብሮ ታየ። ጳውሎስ በሁለተኛ ቆሮንቶስ 3 ላይ ሲናገር ያ የከበረው እንኳን ይላል ያ የከበረው እንኳን እጅግ በሚበልጠው ክብር ክብሩን አጥቷል ይላል። እጅግ በሚከብረው ክብር በሚበልጠው ክብር ስለምን ነበር የሚናገረው መሰላችሁ? ያ የከበረው የሚለው ሙሴ ከተራራ ላይ ሲወርድ ፊቱ እንደ ፀሐይ ያበራ ነበር። ስለዚህ ፊትን ሸፍንልን አሉት። ፊትን ማየት አንችልም አሉ እና ከእግዚአብሔር ጋር ውሎ ስለነበረ ያንን ጽላቱን ይዞ ሲወርድ ፊቱ ሙሴ ተሸፍኖ ነው፣ ሰዎች ፊት መቅረብ አልቻለም። ከዛ በኋላ ግን ያ ነገር እየደበዘዘ መጣ ይላል። ሁለተኛ ቆሮንቶስ 3 ላይ እናገኘዋለን። እየደበዘዘ መጣ። ቢደበዝዝም ምን አደረጉት? ያን ጊዜ መሸፈን የተጀመረው ነገር እንደ ልማድ ሆነና በዛው እንደ አንዱ ስርዓታቸው አደረጉትና ፊታቸውን መሸፈን ጀመሩ። ስለዚህ እስካሁን ድረስ የሙሴ ሕግ በተነበበ ጊዜ ይሸፈናል፣ ሰው ፊቱን ይሸፈናል ይላል። ነገር ግን አለ ወደ ክርስቶስ ዞር ባልን ጊዜ ያ ሽፋን ተነስቷል፣ እጅግ የበለጠ ክብር ነው ይለዋል። የሚገርማችሁ አገልግሎቱን ሲያነጻጽር ያ በሁለተኛ ቆሮንቶስ ላይ ያለውን አገልግሎት ሲያነጻጽር ያ የሙሴ አገልግሎት የነበረው የሞት አገልግሎት ነው ይለዋል። ይሄኛው ደግሞ የመንፈስ አገልግሎት ነው ይለዋል። እንደገና በሙሴ ጊዜ የነበረው የኩነኔ አገልግሎት ነው፣ በክርስቶስ የጽድቅ አገልግሎት ሆነ። ይሻር የነበረ ኪዳን ነው ይለዋል። ይሄኛው ደግሞ ጸንቶ የሚኖር ነው ይለዋል። ስለዚህ ይሄኛው የጸና ሆነበት። ይሄ የያዘው የነበረው ክብሬ ያለው ዘሬ ያለው ነገር ሁሉ ምን ሆነ? አሮጌ ሆነ። ወገኖቼ ያ ለአብርሃም የሰጠው ኪዳን ምን ሆነ መሰላችሁ? ለአብርሃም የሰጠው ኪዳን እስራኤላውያንን እግዚአብሔር ከግብፅ ካወጣቸው በኋላ ለሙሴ እንደገና መጣና ኪዳኑን አደሰለት። ከዛም ያንን ኪዳን ያዘና ጽላቱን ይዞ ሙሴ ከመጣ በኋላ በምንድነው በደም ተረጨና ምን ኪዳኑን መረቀው ሙሴ። ዕብራውያን 6 ላይ እናገኘዋለን። ይሄንን አሁን የምነግራችሁን ሐሳብ በደም ረጭቶ መረቀው። ከዛ በኋላ አንድ ነገር እግዚአብሔር ተናገራቸው። ይህንን ብትጠብቁ አላቸው፣ ይህንን ሕግ ብትጠብቁ እኔም ኪዳኔን እጠብቃለሁ አላቸው። ታዲያ ጠበቁ ወይ? ያንን ስላልጠበቁ ወገኖቼ እግዚአብሔርም የተናገረውን ቃል አልጠበቀም። ምን አላቸው መሰላችሁ? በዕብራውያን 8 ላይ ታገኙታላችሁ፣ ወይም ደግሞ በኢሳይያስም ላይ አለ ይሄው ሐሳብ። እግዚአብሔር እንዲህ ብሎ ተናገራቸው። እሱም እየነቀፈ እንደዚህ አላቸው ይላል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል ጌታ። አዲስ ኪዳንን አመጣለሁ፣ ይሄኛው ኪዳን ይቀየራል ብሎ እግዚአብሔር በነቢዩ ኢሳይያስ ተናገራቸው። አዲስ ኪዳንን አመጣለሁ። ያ በመገረዝ የነበረውን ኪዳን፣ ያ በአስርቱ ጽላቱን ይዞ ሲወርድ የነበረውን ኪዳን፣ ያ በበጎችና በኮርማዎች ደም የተመረቀውን ኪዳን እቀይረዋለሁ፣ አዲስን ኪዳን አመጣለሁ። ለምን? ይሄኛውን ትእዛዝ ቸል ብለዋልና ትተውታልና እኔ ምን አልኳቸው? ቸል አልኳቸው፣ ተውኳቸዋል። ስለዚህ አዲሱ ኪዳን ታዲያ ማን ነው ስንል ወገኖቼ ክርስቶስ ኢየሱስ ልጁን በመስቀል ላይ መስዋዕት አድርጎ ኢየሱስን ይለዋል። እንዲሁ ይላል፣ ይኸው እንዲሁም ኢየሱስ ለሚሻል ኪዳን ዋስ ሆኗል ይላል። ዋስ ሆኖናል። ምን እንድንሆን?
እዛው ዕብራውያን 9:24 ላይ ምን ይላል መሰላችሁ? በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ስለ እኛ ይታይ ዘንድ። ስለዚህ ምን ያደርጋል ወገኖቼ? ለሚጠባበቁት ይላል። አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ያለ ኃጢአት ይታይላቸዋል። ትላንትና እነዛ ያንን ኪዳን መጠበቅ አልቻሉም። አዎ፣ 613 ትእዛዝ አላቸው፣ ሕግ አላቸው፣ መጠበቅ አልቻሉም። ስለዚህ እግዚአብሔርም ተዋቸው፣ ቸል አላቸው። ነገር ግን አንድ ነገር ሆነ። አዲስ ኪዳን ግን እሰጣቸዋለሁ ብሎ እግዚአብሔር ቃል ገባ። ያንን ኪዳን አመጣው። ስለዚህ ጳውሎስ ሲያይ ከጳውሎስ መገረዝ ይልቅ ማነው ምን በለጠበት? እግዚአብሔር የሰጠው ክርስቶስ ኢየሱስ በለጠበት ጳውሎስ። ስለዚህ ይሄንን እተወዋለሁ አለ። እተወዋለሁ፣ ሲነጻጸር ይሄኛው በለጠብኝ አለ። በክርስቶስ ያገኘሁት ለምን ዘላለማዊ ነው። ያኛው የሚሻር ነው። ያኛው ድካም አለ። ጳውሎስ ሮሜ 7 ላይ ደክሟል፣ ብሎ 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 አቅቶታል። እግዚአብሔርን ደስ ማሰኘት አልቻለም። ዛሬ ግን እግዚአብሔርን ደስ የሚያሰኝበት ነገር ተገኘለት። እሱም ጸጋ የክርስቶስ ኢየሱስ በመስቀል ላይ የተሰዋው ወገኖቼ፣ በመገረዝ የተገኘው በደም የመጣው ኪዳን ሳይሆን ወገኖቼ፣ ክርስቶስን በመስቀል ላይ ራሱ እግዚአብሔር ከሰማይ የላከው የእግዚአብሔር ጽድቅ እግዚአብሔር እንዲታይልን ሆነ። ዛሬ አንድ ነገር ልጠይቃችሁ ወገኖቼ፣ ምንድን ነው ውስጣችሁ የያዛችሁት? ምንድን ነው የበለጠባችሁ? ዘራችሁ፣ ትውልዳችሁ፣ ነገዳችሁ፣ ያላችሁ ስራ፣ እውቀታችሁ፣ ጥበባችሁ ምንድን ነው ዛሬ ከፍ ብሎ ገዝፎ የታየባችሁ ነገር ወገኖቼ? ክርስቶስ ኢየሱስ ከዚህ ጋር ሲወዳደር ምንም አይደለም ወገኖቼ፣ በፍጹም የያዝናቸው ነገሮች ምንም አይደሉም። ክርስቶስ ይበልጥብናል። እሱ ዘላለማዊ ነው። እነዚህ ሁሉ ነገሮች ይሻራሉ። ጳውሎስ ያው ለሙሴ የተሰጠው ኪዳን አሮጌ ነው ካለ በሁለተኛ ቆሮንቶስ 3 ላይ እናገኘዋለን። አሮጌ ኪዳን ነው አለ። እንደገና በገላትያ 2 ላይ መገረዝ አይጠቅምም አለ። መገረዝም ሆነ አለመገረዝ ወደ እግዚአብሔር አያገባም። ዛሬ ለምን እግዚአብሔር አንድ ነገር አለ። አሁን አንብቤላችኋለሁኝ ወገኖቼ፣ በዕብራውያን ላይ ያነበብኩላችሁን ቃል ሄዳችሁ እንደገና ማጥናት ትችላላችሁ። ዕብራውያን 8 ላይ ያለውን 8:8 ላይ ያለውን ቃል ያነበብኩላችሁ። አዲስን ኪዳን እሰጣቸዋለሁ አለ እግዚአብሔር። ለምን የድሮውን ሊጠብቁ አልቻሉም። ስለዚህ እኔም ተውኳቸው። ስለዚህ ወገኖቼ የተተወ ኪዳን ይዘን እንዳይሆን፣ የሚቃጠል በሳት የሚጠፋ ነገር ይዘን እንዳይሆን ያለ ነው። ዛሬ እግዚአብሔር ይናገረናል ወገኖቼ። የተሸከማችሁት ነገር ምንድን ነው? በአይምሯችሁ በሀሳባችሁ የያዛችሁት ነገር ምንድን ነው? ከክርስቶስ ጋር ሲነጻጸር ምንም አይደለም። እሱ ስለኛ ዋጋ ከፍሎልናል። እሱ ስለኛ አሁን አሁን በአብ ቀኝ ይታይልናል። ስለዚህ ምን ይሁን ወገኖቼ? ልክ ጳውሎስ እተወዋለሁ አለ። ሁለቱን አንድ ላይ አላስኬድም አለ። ጳውሎስ የመገለጡ ምክንያት ወገኖች፣ እግዚአብሔር ይገልጥለት የነበረው መገለጥ፣ ክርስቶስ ይገለጥለት የነበረው ነገር በሐዋርያት ስራ 26 ላይ ጌታ ኢየሱስ ሲገለጥለት አንድ ነገር ነው ያለው። የተናገረውን ሲናገር ጳውሎስ እንዲህ አለ፣ አሁን የተገለጥኩልህን ደግሞ ወደፊት የምገለጥልህን እኔን ታገለግለኛለህ አለው እግዚአብሔር። ትናገረኛለህ፣ ለሰዎች ትነግራለህ አለው። ክርስቶስ እንዲገለጥልን እንፈልጋለን ወይ ወገኖቼ? ክርስትናን ጨክነን አብዝተን ለመኖር እንፈልጋለን ወይ? ዛሬ የተሸከምናቸውን ነገሮች እንጣላቸው። ምንድን ነው በውስጣችን ያለው ሀሳብ? ይህንን ይዘን እንጸልያለን። በሚቀጥለው ሳምንት ደግሞ ምንድን ነው ጳውሎስ ያነሳው ሀሳብ? ዛሬ የጣለውን ያየነው፣ በሚቀጥለው ሳምንት ደግሞ የሚያነሳውን ሀሳብ እናያለን። ወደ ውስጡ የሚያስገባውን ሀሳብ እናያለን። እንጸልይ። እግዚአብሔር ሆይ ይህንን ቃል በሰሙ ላይ ሁሉ በኢየሱስ ስም ሕይወት እንዲሆንባቸው ጸልያለሁ። በኢየሱስ ስም በውስጣቸው የያዙት ለክብር የማይሆን አብ ፊት መቅረብ የማይችል ነገር ሁሉ በፊታቸው የተዋረደ እንዲሆን በጌታ በኢየሱስ ስም ጸልያለሁ። አቤቱ ከዚህ ሰዓት ጀምሮ ሊጥሉ የሚገባቸው በውስጣቸው ያለ ከስምህ ከኢየሱስ በላይ እነሆ አንግበው የያዙት ነገር ሃይማኖተኝነት ቢሆን በጌታ በኢየሱስ ክርስቶስ ስም ከጳውሎስ የሚበልጥ ሃይማኖተኛ አልነበረምና ዛሬ እንዲጥሉት እነሆ በኢየሱስ ስም እኔ ጸልያለሁኝ። ከክርስቶስ በላይ የበለጠባቸው እውቀታቸው ቢሆን ዘራቸው ቢሆን በኢየሱስ ክርስቶስ ስም ዛሬ ከላያቸው ላይ እንዲንከባለል ጸልያለሁ። ክርስቶስ እነሆ ይህንን ቃል በሰሙ ላይ ሁሉ በሕይወታቸው ላይ ጎልተህና እግዚአብሔር ሆይ ተልቀህ እንድትታይ በኢየሱስ ስም ጸልያለሁ። ሀሳብ መቀየር ስለሚሆን ከዚህ ሰዓት ጀምሮ ሀሳባቸው ሁሉ ጌታ ሆይ ይህንን ቃል በሰሙ ላይ ሁሉ ኢየሱስ መሆን ስለምትጀምር አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አባት ይባርካችሁ።
በሚቀጥለው ሳምንት ወገኖቼ እንግዲህ ምን አይነት ሀሳብ ነው ጳውሎስ ያነገበና የያዘው ደግሞ የሚለውን ነገር አብረን እናያለን። ተባረኩ።